كن فيكون، كن فيكون، كن فيكون، كن فيكون، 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ፣ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን፣ ኩን ፈየኩን።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على الحبيب عليه الصلاة والسلام.
መዳረሻው ኩን ብቻ ነው መጨረሻው፣ ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ የዘዋሴድ ዋትሳፕ group ና የቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ ምድር በዘረጋ ከአጽናፍ እስከ አጽናፍ እንዴት ናችሁ? كيف الصحة؟ كيف الأمور? አልሐምዱሊላህ፣ እኔ ጋር ሁሉ ሰላም፣ ሁሉ ተማም፣ فلله الحمد። ዛሬ ዕለቱ ሐሙስ ነው፣ እኔ የምቀረጽበት ማለቴ ነው። እንግዲህ እናንተ ጋር የሚደርሰው በዕለተ ጁምዓ ነው። ያው ዕለተ ሐሙስ ነው ፕሮግራማችን፣ መደበኛ ፕሮግራሙ። ላኪን በተለያዩ ጉዳዮች እናንተ ጋር መድረስ ሲያቅተው ግን በየትኛውም ሁኔታ ወደ እናንተ እንዲደርስ እናደርጋለን። በአላህ ፍቃድ 4 ሰዓት ከ38 ይላል ከምሽቱ ወደ እናንተ ስቀዳ፣ edit ተደርጎ እስከሚያልቅ ድረስ እንግዲህ ምናልባት ይዘገይባችኋል በሚለው ወደ ጠዋት እንቀይሯለን። በአላህ ፍቃድ ውሏችሁን በሶላት ትውላላችሁ፣ ዱዓ ታደርጋላችሁ። በአላህ ፍቃድ ወደ አስር በኋላ ያሉት ገደማዎች ደግሞ ለእናንተ ፍቅር expired የለውም ይደርሳል። እያጣጠማችሁ ተሰሙታላችሁ፣ ሶላታችሁም ታወርዳላችሁ። በዛውም ለእኛ ዱዓ እንድታደርጉልን መልእክቴን አስተላልፋለሁ። ይህ ፍቅር expired የለውም ምዕራፍ 8 የክፍል 74 ፕሮግራማችን ነው። ተራኪና አዘጋጅ ዶክተር ዜና አብዱልባሲጥ ነኝ። በአላህ ፍቃድ ሁላችሁንም በያላችሁበት አላህ ይጠብቃችሁ። በድጋሜ የጮለዳማ መስጊድ group ላይ ያላችሁ ሰዎች፣ የዚህ አድማጭ የሆናችሁ ሰዎች እንቅስቃሴውን አድርጉ። እንግዲህ ያው እንግዲህ በአላህ ፍቃድ ሀገራችን ላይ ያለው ሁኔታ በመረጋጋት ላይ ይገኛል። በዚህ መሀል ውስጥ ሁኔታዎች ያው ቤተሰብ ቆይ ገና ነው አትምጣ፣ ትንሽ ተረጋጋ እያሉኝ ነው እንጂ ኢንሻአላህ ሄጄ ወደ እናንተ ማድረስ ያለብኝ ነገር አደርሳለሁ። በእናንተ በኩል ግን ዝምታው በዝቷል። ለአድሚናቶች ደግሞ ታላቅ ምስጋናን አቀርባለሁ። የዘዋሴር ሹራ team አባሎች እዛ ገብታችሁ ለምታደርጉት እንቅስቃሴ ምስጋና ከልብ ነው። መልካም ፕሮግራም እንዲሆንላችሁ ተመኘው። ተራኪና አዘጋጅ ዶክተር ዜና አብዱልባሲጥ ነኝ። ሰናይ ፕሮግራም።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣር።
ወይዘሮ ሄለን ቤቷን አሰማምረዋለች። ልክ ኢትዮጵያን እንዳስቡ በማሰብ ዕጣኑ ይንቧለቃል። ሲኒዎቹ በአረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ቀለም ተሸላልመዋል። ፈንዲሻው ተፈንድሸዋል። ለየት ያሉ ምግቦች፣ አትክልቶችና ፍራፍሬዎች በሚያምር አደራደር ቀርበዋል። እንዲሁም ስጋ ከሐላል ሱፐርማርኬት ውስጥ ገዝታ አሰርታ የሙስሊም waiters ና አስተናጋጆችም አምጥታለች። ቤቱ ሞልተዋል።
ሶፋዎቹን አስነስታ የሙስሊም መስገጃ ወፍራም ትልቅ ሰጃዳ ገዝታ አስነጥፋለች። ቤቱን ሲያዩ ደስ አላቸው። ወይዘሮ ሄለን ቤትሽ በጣም ያምራል፣ እንጃ መውጣታችንን አለ አብዱልሐይ። Thanks በጣም አመሰግናለሁ ስትል ጓደኛዋ ቀጠል አድርጋ ቤቱ ከዚህ በፊት በነበረው አቀማመጥ ቆንጆ ነበር። አሁን ደግሞ ሶፋውን አስነስታ ይሄ ምንጣፍ ለእናንተ ያስነጠፈችው ለእናንተ ነው፣ ሙስሊሞች ሶፋና ጠረጴዛ ብዙ አይወድም ብላ በዚህ መልኩ ነው የቀያየረቻቸው። በዛ ላይ ደግሞ ለምግቡም ቅር እንዳይላችሁ ብላ የሙስሊሞች አስተናጋጅ ኩንትራት ይዛ ነው ስትል ሁሉም በጣም ተገረሙ። የአላህ ወይዘሮ ሄለን በአላህ ይህ ሁሉ መድከም አያስፈልግም ነበር እኮ፣ ለእኛ የማይረሳ ማንም ሊያደርገው የማይችለውን ነገር አድርገሽልን ደስ ብሎናል። ብቻ ይሄንም ድጋሚ አድርገሽዋልና እኛ ደስታችን ወደር የለውም አሏት። Please don't mention it፣ ባካችሁን እንብላና ቡና እየጠጣን የምናወራው ትልቅ ጉዳይ ይኖረናል አለቻቸውና ወደ ምግብ ፕሮግራሙ ገቡ።
ከመነሻው ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን።
ሂባ የጠየቀችውን ጥያቄ ኡስታዝ ካብራሩት በኋላ እሷም ኡስታዝ ካብራሩት በላይ ውብ አድርጋ አጠር ባለ መልኩ የፌስቡክ ፔጇ ላይ post አደረገችው።
كل يكون كن فيكون كن فيكون طاعة الله كل يكون فيكون فيكون።
ስማኝ ኮማንደር ዮሐንስ፣ ኸሊል የሰጠኝ ብር አለ። ብሩንም እመልስለታለሁ፣ ግን እንዲሰቃይ ይፈልጋለሁ። የኔንም አቅም እንዲያውቅ እንዲያይ ይፈልጋለሁ እንጂ የእሱ ሐቅ ለእኔ ምንም አይደለም ሲለው፣ እኔ ለዳኛው አሳምነዋለሁ ኡስማን፣ ግን ይህን ያህል እንድትበቀለው ያደረገ ጉዳይ ምንድን ነው አለው። የምወዳትን ልጅ ይወዳት ነበር። ለእኔ አማክሮኝ አያውቅም። እንደ ጓደኛ ከጎኔ በነበረበት ጊዜ ሁሉ ደብቆኛል። በዛ ላይ እኔ ያደረግኩለትን ሁሉ ረስቷል። ብቻ እኔ በሄባ ለመጣብኝ ሰው ሁሉ ርህራሄ አላሳይም ሲል ኮማንደር ዮሐንስ ቀጠል አድርጎ ግን ኡስማን ልጅቱን አንተ ማጨት እንዳሰብክ ስለማወቁ ምን ያህል እርግጠኛ ነህ አለው። እሱም የሚወዳት ልጅ እንዳለች ነግሮኛል። እንዲሁ ብቻ ማንነቷን ሳይነግረኝ በደፈናው ማለቴ ነው። እኔም እንዲሁ ነግሬዋለሁ፣ ማንነቷን አልነገርኩትም ሲል እሱስ እሺ ደበቅህም በልና አንተ ስለ ልጅቱ ለምን ደበቅከው አለው። እሷን ከኔ በተሻለ ሁኔታ ይቀርቧት ነበር። ስለዚህ እንዲሁ ሳይጠብቁ surprise ላደርጋቸው ስላሰብኩ ነበር አለ። እና እሱስ ካንተ በላይ የሚቀርባት ከሆነ ቀድሞ እሱ ስላለመጠየቁ ምን ማረጋገጫ አለ? በዛ ላይ አንተ surprise ማድረግ እንደፈለግከው ሁሉ እሱም ያን አስቦ ቢሆንስ? ኡስማን ሲመስለኝ በሰው ሰው ሰምቷል ብለህ የወሰንከው ነገር ነው፣ ጥሩ አይመስለኝም አለው። ኮማንደር አዎ፣ ግን ኸሊል ፍቅር ከሂባ ይዞት ከሆነ እመነኝ ከኔ ጓደኝነት ይልቅ እሷን ለማግኘት ምንም ነገር ያደርጋል ሲል ኡስማን ትልቅ ውሳኔ ልታስተላልፍ ነው፣ በደንብ አስብበት። ግን ምን አይነት ሴት ብትሆን ነው ግን እንዲህ የኡስማንን አዲስ ባህሪ ማሳየት የቻለችው አለ። አይ አንተ ያልተያዘ ሰው አለ። በል ኮማንደር ይህን ብር ለዳኛው ስጠው፣ ቀሪው ከፍርድ ቤት በኋላ አካውንቱ ላይ እንደሚገባ ንገረው፣ ይሄ ደግሞ ላንተ ነው ብሎት የብር ማዕት አሸክሞት ወጣ።
كن فيكون كن فيكون كن فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካውን።
ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም።
እሺ፣ እዚህ ድረስ ለመጣችሁ በሙሉ እናመሰግናለን። በጣም አመሰግናለሁ። አሁን ቤት የጋበዝናችሁ እንድትበሉ ብቻ አይደለም። እኔና ጓደኞቼ ከዛች ቀን ከአብዱል ሐይ ጋር የተዋወቅንባት ጊዜ ጀምሮ በሱ ስነ ምግባር፣ ልስላሴና የሐቅ ንግግሩ ልባችንን ገዝቶታል። ስለዚህም እስካሁን ድረስ about Islam and your Prophet Muhammad, peace be upon him፣ ስለ እነሱ ስለ ኢስላም ጥናት እያደረግን ነበር። ልክ እንደናንተ ለነሱ እኛም እጅ ሰጥተናል ሲሉ ሁሉም ሰውነታቸውን ወረረው። አብዱልሐይ ከመቀመጫው ተነሳ። አቅፋቸው ሴቶች ሆኑበት። ቆሞ ተክቢራ ማለት ጀመረ። ወዲያው ዙሌይካና የከድር ሚስት አቀፏቸው። ሄለንና ጓደኞቿ ያለቅሱ ጀመር። ቤቱ በደስታ ተሞላ። አስተናጋጅ ሙስሊሞቹም በደስታ ፈነጠዙ።
فيكون كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون አይሻርም በቀላሉ።
ከትንሽ ቆይታ በኋላ ሁሉም መረጋጋት ጀመሩ። ሄለን ብድግ ብላ ለመስለም ምን ማድረግ ይኖርብናል አለች። ኸሊልም ተነስቶ በቃ ንጹሕ እምነት ብቻ፣ ፍላጎት ብቻ፣ እናም እኔ አሁን የምላችሁን ትላላችሁ አላቸው። እሺ ብለው ተዘጋጁ። አሽሃዱ አስሃዱ አላ ኢላሃ ኢላላህ ኢላላህ ወአነ ሙሐመደን ዓብዱሁ ወረሱሉሁ ወረሱሉሁ ወአነ ዒሳ ዓብዱላሂ ወረሱሉሁ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚን ወሩሐን ሚን ወሩሑን ሚን ወሩሑን ሚን ብሎ ትርጉሙን አስረዳቸው። በቃ አለች ሄለን። አዎ በቃ፣ አሁን እናንተ ሙስሊሞች ናችሁ አላቸው ኸሊል። ቤቱ በድጋሚ የደስታ ለቅሶ ያስተጋባ ጀመር።
كن فيكون كن فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም። كن فيكون كن فيكون طاعة الله كل يكون كن فيكون كن فيكون የአላህ ትእዛዝ ሁሉም ይሁን።
ሁሉም ወደ ከድር ቤት ተመልሰው ደስታቸውን እያጣጣሙ ነው። ቡና አፍልተው እየተጫወቱ ነው። በመሃል ከድር አንድ ርዕስ ማውራት ፈለገና ኸሊል ግን ጠንካራ አልነበርክ እንዴ? ይህን ያህል ሂባ እንዴት እጅ አሰጠችህ? አለው።
እንዲሁ ለመጫወቻ ፈልጎ። አይ ከድሮ፣ አንዱ ሰው ፈረስ ግልቢያ ለመለማመድ ፈረስ ላይ ወጣና ለመጀመሪያ ጊዜ መውጣቱ ነው ይባላል። ድንገት ፈረሱ ደንብሮ ወደ ላይ ወደ ታች እያለ ሲያንገላታው ሰው ተሰብስቦ ልጓሙን ያዝ ይለዋል። አንዱ ዘለህ ውረድ ይለዋል። ሌላኛው ኮርቻውን ያዝ ይለዋል። ምናምን እንዲሁ እያሉ ሲጮሁበት ወይ መሬት ያለ ሰው አላሉ ሰውየው። እንደዝም ብላችሁ ስታወሩት ይቀላችኋል። ፍቅር የጥላቻ ተቃራኒ ነው። ፍቅር ከአላህ የሚሰጥ ጸጋ ነው። የዘመኑ ሰው አፈቀርኩ እንደሚለው በወርቅ ከላይ የተቀባባ fake ፍቅር ካልሆነ በስተቀር ፍቅር የአላህ ጸጋ ነው። እስኪ ያስቡት የአቲካን ታሪክ። በእሷ ምክንያት የአቡበክር ልጅ ዑመር ብን ኸጣብ፣ ዓሊይ ብን አቡ ጣሊብ፣ ዙበይር ብን አዋም፣ ባልሳሳት የዓሊይ ልጅ ሐሰን ወይም ሁሴን በአቲካ ምክንያት ብዙ የትዳር ጥያቄዎችን ጠይቀዋል። ብዙ የፍቅር ህይወቶችንም አሳልፈዋል። ዋናው ሐላልና ንጹህ ፍቅር ያለመ ከሆነ ትልቅ ጸጋ ነው። በጣም ይገርመኛል የግብጿ ልዕልት ዙሌኻ እምነቷ ሌላ ሆኖ ሳለ በንጹህ በዩሱፍ ፍቅር ተመታች። ቁርአኑም እንዳለው ፈቀድ ሸገፈሃ ሑባ፣ የዩሱፍ ፍቅር ልቧን መታው ነበር የተባለችው። በፍቅር ምክንያት አሳሰረቻቸው፣ አስገረፈቻቸው። ንጹህ መሆናቸውንም ደግሞ ድጋሜ መስከራ ነፃ ወጣቻቸው። ከዛም በሱ ፍቅር ራሷን ጣለች። አይኖቿ ጠፉ፣ ተበሳቆለች። ሳስበው በሱ ንጹህ ፍቅር የተነሳ ይመስለኛል ባሏ ሕይወቱ አለፈ። እሷ አይኗ ጠፍቶ በዩሱፍ ሃይማኖት ገብታ ከዛም በዚህ እርጅናዋ ብታገባ ሁሉም ላይደሰቱ ይችላሉ ብሎ እሷም የበታችነት ስሜት እንዳይሰማት ወደ ልጃገረድነት ለውጦ በኒካህ ያገናኛቸው የእሷ የምር በልቧ የያዘችው መሐባ ይመስለኛል። እና በዚህ ጉዳይ ብታሙኝም አይከፋኝም። በአግባቡ እስከተፈቀደ በአግባቡ እስከተፈቀረ ድረስና ጉዳዩን ከአላህ ጋር እስካያያዝነው ድረስ መታደል ነው ብዬ ነው የማስበው። ደግሞ የገባኝ ነገር ቢኖር ያፈቀረን ልብ ማገድ እንደማይቻል ነው። ግን ሶብረኛ መሆንና ሁሉንም ወደ አላህ ማስጠጋት ምርጡ አፍቃሪ ሊያስብለው ይችላል።
ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን።
ሁሉም ገረማቸው። ሱብሓነክ፣ እውነትም የምር ፍቅር ስለመሆኑ ያንተ አገላለጽ የእኛንም ልብ ማሸነፍ ችሏል አለ ከድር። ዙሌይካ ምግብ እያቀራረበች ነበርና ስትሰማው በጣም ተገርማ እባካችሁ ወንድሜን አታበሳጩት አለችና፣ ግን ኸሊል እንዲህ የኸሊልን ልብ መግዛት የቻለች ልዕልት ምን አይነት ሴት ሆና ይሆን? እንደው በአላህ ኸሊል ፎቶዋ ካለ እስኪ ላክልኝ አለችው። ኧረ ዙሌይካ እኔ እኮ ፎቶ አይለኝም፣ ግን ምን አለፋሽ ውጫዊም ይሁን ውስጣዊ ነገሯ ውብ ነው። በዚህ ምድር ለሷ ብቻ አሟልቶ ነገራቶችን የሰጣት እስኪመስለኝ ድረስ አላት። ሐይም ዋይ ወንድሜ ውጉ ከባድ ነው፣ በጣም ተወግተሃል፣ ቁስሉም ጥልቅ ሳይሆን አይቀርም አለው። ሁሉም ሳቁና በድጋሜ ከድርም ቀጠል አድርጎ ተው አብዱልሐይ፣ እሱስ ከሀገሩ ላይ ሆኖ አንተ ሀገር ለቀህ መምጣትህን ዘነጋህ እንዴ ሲለው አብዱልሐይ በድንገት ሱዛናን አስታወሰና እምባው ጥልል ሲል አየው። እንደተለመደው አብዱልሐይ የኸሊልን ጸጉር እያሻሸለት ነበርና አይኖቹም በእጆቹ ሸፍኖ ዝም አለ። ኸሊል ከአብዱልሐይ ላይ ነበር ራሱን ደገፍ ያደረገው። ቀና አለና ከድር ጋር ተያዩ። ከድርም ሀቢቢ አፉ በለኝ፣ እኔ ይሄን እንድታስታውስ አልነበረም፣ ግን ነገሩ ሁሉ አልፏል። አልሐምዱሊላህ። እንደምታየው እሷን እንዳትረሳ ምርጥ ፍሬ ጥላልህ ሂዳለች። በዛ ላይ ከዛ ሁሉ ችግር አላህ አውጥቶህ ምርጥ ወንድምህን ከኢትዮጵያ ድረስ ብዙ ኃላፊነቶችን ትቶ ላንተ ሲል መጣልህ። እኔም የናፈቃችሁኝን ወንድሞቼን አምጥቶ ከኔ ጋር ሲያገናኛችሁ ከዛም በቻልኩት አቅሜ ከጎናችሁ ስለሆንኩና ስለ ዲኔ የሚያወራኝ ስለ መርከዝ ትዝታ የሚያስታውሰኝ ሰው ፈልግ ነበርና አላህ እነሆ አላህ እናንተን አመጣልኝ። እንደውም ከደስታ የተነሳ ምን እንዳልኩ ታውቃላችሁ? ምናልባትም የኔን ነሲብ እዚህ ሀገር ቀድሜ እንድመጣ ያደረገኝ ነሲቤን እዚህ ሀገር ያደረገው ለእነዚህ ሁለት ምርጥ የአላህ ባሮች ተቀባይ እንዲሆን ሲል ብቻ ቢሆንስ እያልኩኝ አስብ ነበረ። እዚህ አመጣኝም ለእናንተ ሲል ሁሉ እስኪመስለኝ ድረስ። አላህም እንደዚህ አድርግልኝ። ለአላህ ምርጥ ባሮች አጋዥ እውነት አድርጎኝ ከሆነ ይሄም የአላህ ምርጫ ነው ብዬ ነበር ሳስብ የነበረው ሲል ኸሊልም ቀጠል አድርጎ ኧረ አስተግፊሩላህ በል፣ ወላሂ የእኛ ደረጃ ምንም አይታየንም። ይልቁንስ ግራ የገባቸው ሁለት ወንድሞች በዚህ መልኩ ከጎናቸው መሆን የማይገኝ ትልቅ ትሩፋት ነው። በረሱል ላ ሰለም ዘመን አንዲት እንግዳ የሚበዛባት ሴት ነበረች። እናም አልቻለችምና ይህን ስሞታ ለነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ባሏን እንዲናገሩላት እንግዳ እንዲቀንስ ስሞታ ታቀርባለች። ያ ትልቅ ሰውም ዓለይሂ ሰላቱ ወሰላም እንዲህ አሏት፣ እንግዳውስ ማታ እኔን ራት ጥሪኝ፣ እቤታችሁ እኔ እንግዳችሁ ነኝ ይሏታል። በሐሳቡ ተስማምታ ደስ ብሏት ትሄዳለች። ረሱል አሚን ዓለይሂ ሰላቱ ወሰላም ማታ ከራት ግብዣ በኋላ ሴቷን እኔ ስወጣ ብቅ ብለሽ ከኋላ ተመልከችኝ አሏት። እሷም ስትመለከት ከኋላቸው እባብ፣ ጊንጥ ምናምን ተከትሏቸው ሲወጣ ትመለከታለች። እሳቸውም ይህ ማለት አንድ እንግዳ ከቤታችሁ ተስተናግዶ ሲወጣ ለእናንተ ባይታያችሁም ልክ እንዲህ ነው የቤታችሁ አዛና መጥፎ ነገር እንግዳው ጋር የሚወጣው አሏትና ሄዱ። እና ያንተን አጅር ሳስበው በዛ ላይ የኛን ችግር አብረህ የተጋፈጥከውን ሳስበው ማንም ሊያደርገው የማይችል ነገር ነውና አላህ ባንተ ሲደሰትብህ ሲለው፣ አሚን ሐቢቢ፣ አሁን ግን በጣም ጨንቆኛል አለ ከድር። ምን ነው ምን የተፈጠረ ነገር አለ አሉት። እንዴ እናንተን ለምጄ ቤቴ እንዲህ ሞቆልኝ በጀማዓ እየተሰገደ ቁርአን እየተቀራበት ሐዲስና ሐለቀተል ቁርአን እየተቀራበት ጨዋታና ፍቅር ለምዶ ከዚህ በኋላ ምን እንደምሆን አላህ ይወቅ አለና ለቀሰ።
ሴቶቹም ከእንግዳ ጋር ከጎናቸው ከመጋረጃ ጀርባ ነበሩና የከድር ሚስት፣ እህቱ፣ ጓደኞቹ ሁሉም አብረው ያለቅሱ ጀመር።
فيكون كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ።
ከትንሽ ቆይታ በኋላ ኸሊል ቀና አለና ዙሌይካ በአላህ አታልቅሱ፣ እኛ ብንሄድም አላህ በእኛ ምትክ ሌላ እህቶችን ተክቶላችኋል። በዛ ላይ የመጣንበት ጉዳይ ተሳክቷል። ሁላችንም በሙሉ ጤንነት ላይ ነን። አልሐምዱሊላህ፣ አብሽሩ። አላህ ሀያታችንን ያስረዝምልን እንጂ እንጠያየቃለን፣ እንገናኛለንም ሲላቸው መረጋጋት ጀመሩ።
فيكون كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለ።
አብዱልሐይና ከድር ለኸሊል አንድ ጥያቄ ሊያቀርቡለት ፈልገዋል። ግን በዚህ ሰዓት ብናነሳበት ቢቆጣብንስ ብለው ትንሽ ፈርተዋል።
የዙሌይካ ልብም በጣም ይመታል። በቃ ይችን ሌሊት እንተወውና ነገ ኢንሻአላህ ወጣ ብለን አየር እየወሰድን እናወራዋለን ብለው ዝም አሉት። ኸሊልም ሂባ post ያደረገችውን አየውና በጣም ተገረመ። ለካ ልቦች ከተገናኙ አስተሳሰባቸውና ፍላጎታቸውም ተመሳሳይ ነው። አመሰግናለሁ ሂበቲ፣ የማትረሺ የውስጤ መብራትና ንግስት ትሆኛለሽ። ግን ወደ አንቺ መቼም አልቀርብም። አሁን የኔ መብት ተነስቷል ብሎ ነገሩን በዝምታ ዘጋው።
ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉ
ብስሚላህ ክብራትና ክብራን ወደ ዶክተር ዜና ቲዩብ አድማጮች እህቶችና ወንድሞች እንዴት ናችሁልኝ? ተመልሼ መጥቻለሁ። ፍቅር Expired አይደለም ክፍል 50 ክፍል 74 የምዕራፍ 8 ፕሮግራሙን ነበር ያደመጣችሁት። እንግዲህ በምታዩት መልኩ በጣም የሚገራርሙ ጉዳዮችን ማየት ችለናል። የመጀመሪያው ደስታችን እንግዲህ የነ ወይዘሮ ሄለን ጉዳይ ነበረ። ትልቅ ነገር በስነ ምግባሩ ነው እና በሐቅ በማውራት ውስጥ ላይ ባለው አላህ በሰጠው የልብ ልስላሴ መውደድ ችለናል ነበር ያሉት ረሱል አሚን አለይሂ ሰላቱ ወሰላም። ካነ ኹሉቁሁል ቁርአን ይባሉ ነበረ። እሳቸው ሙሉ ተንቀሳቃሽ ቁርአን ማለት ይቻላል። ሁለመናቸው በቁርአን የተቀረጸ ነበር ይላሉ። ሁሌም በዲን ጉዳይ የሚንቀሳቀስ ሰው ካለ፣ ሁሌም ከአላህ ጋር የሚገናኝ ሰው ካለ፣ ሁሌም ቢሆን የረሱልን ሱና የሚከተል ሰው ካለ ረሱል የሰሩትን ስራዎች በሙሉ አላህ ሊያሰራለት ይችላል። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ወለው ኩንተ ፈዘን ገሊዘል ቀልቢ ለንፈዱ ሚን ሐውሊክ አላቸው። አንተ እኮ ለዘብተኛና መልካም ሰው ባትሆን ኑሮ ካንተ ጎን ያሉ ሰዎች በተበተኑና አንተን ባልተከተሉ ነበር ይላቸዋል አላህ ሱብሓነሁ ወተዓላ። ስለዚህ በአኽላቅ ብዙ ሰዎችን መሳብ እንደሚቻል ነው እንግዲህ ያየነውና እንግዲህ በአኽላቅም ይሄ ምርጥ ወንድማችን አብዱልሐይ ባረጋት ያች ንግግር በአላህ ባለው እምነት ይሄን ደረጃ ማድረግ ችሏል። እንግዲህ ሻሃዳም ከያዙ በኋላ ይችን ብቻ ከዚህ ውጭ ሌላ የምንለው የለም። ብዙ process ያላቸው መስሎ ነበር። ስለ ኢስላምና ስለ ረሱል ሰለላሁ ዐለይሂ ወሰለም ብዙ ጥናት እንዳደረጉም ጭምር አይተናል። እንግዲህ ሌላኛው የኡስማን ጉዳይ ነው። ኡስማን ጉዳይ አንዳንድ ሰው ሐቂቀተን ባህሪው በሚጠሉት ነገር ወይ በሚወዱት ነገር ሲመጡበት በጣም ይለወጣል። ከዛ ላይ የሚያደርጋቸውን መልካም ስራዎች ሰው እንዲያይለት ብሎ ሲሰራና ለሰዎች ብሎ እንቅስቃሴ ሲያደርግ ደረጃውን ሲያሳንሱበት አይወድም። ልክ ያረኩትለትን ነገር ረሳ ማለትም ጀምሮ ነበርና ማለት ነውና እንግዲህ ያ ኮማንደር ዮሐንስ ከዳኛው ጋር የሚገናኘው ሰውዬ ብዙ ጥያቄዎችን ጠይቆታል። ግን ባልተረጋጋ መንፈስ በሷ የመጣብኝ ሰው በሙሉ ለኔ ርህራሄነት አያገኝም የሚል ደፈናዊ መልስ መልሷል ማለት ነው። አንዴ ደግሞ ስለገባሁበት አሸናፊነቴን ማረጋገጥ እፈልጋለሁ ይላል። አንዳንድ ሰው በገንዘብ ሲያስብ ሁሌም ህይወቱ እንደዛ ነው የሚሆነው። እንግዲህ በዚህ መልኩ ነገሮች ቀጥለዋል ማለት ነው። ከዛም በኋላ እንግዲህ ያው የነ ኸሊል መለያየትን አስመልክቶ ስናይ ከተክቢራው ከነሱ ደስታ ውጪ ደግሞ እንግዲህ መለያየታቸውን ስናይ በጣም የሚያሳዝን ጉዳዮችን አንስተዋል። ሐቂቀተን የሰው ልጅ ተላምዶ ቁርአን ሲቀራ፣ ሲበላ፣ ሲጠጣ፣ ሲጫወት፣ ስለ ዲኑ ስለ ዱንያው ሲያወራ ብዙ ችግሮችን ያሳለፈ ሰው ሲለያይ በጣም ይከብዳል። ታውቃላችሁ ብዙ ሰዎች መለያየት ላይ እንደውም ቻው ማለትን የማይወዱ ሰዎች አሉ። እንባቸው የሚቀድማቸው ርህራሄ ማነው ውስጣቸው ላይ ባርባር የሚላቸው ሰዎች አሉና መላመድ በጣም ከባድ ነው። መላመድ ጥሩ ወይም መታወቅ ጥሩ ነበረ፣ መለያየት ባይኖር እንደሚባለው አይነት ነገር ሆኖ ነውና በጣም ውስጣቸውን ባርባር ብሏቸው እርስ በርስ ሲለቃቀሱ ሲተዛዘኑ ነበር። ይሄ ደግሞ የአላህ ረህመትና እዝነት ነው። አንዳንድ ሰው ደግሞ ልበ ደረቅ፣ ይሄ ነገር ለሱ ምንም አይነት ስሜት የማይፈጥርለት አይነት ሰው አለ። ግን እነሱ ጋር በጣም ከባድ ሆኖባቸዋል ማለት ነው። ግን ስኬታማ ሆነዋል። ምክንያቱም በአላህ መንገድ ውስጥ ስለተጋገዙ አላህ ደግሞ በረህመቱ ከነሱ ጋር ነበረ በምናየው መልኩ ማለት ነው። እነዚህን ነገሮች መመልከት ችለናል። ከዛም በዘለለ ደግሞ እንግዲህ ያው ኸሊል ያስረዳቸው ጉዳይ አለ። አንተ እኮ ጀግና ነህ፣ ነገር ግን በሂባ እንዴት ተሸነፍክ ሲሉት ከዩሱፍ ዓለይሂ ሰላም ጋር አያይዞ ከነ ዙለይካ ጋር አያይዞ መሐባ የሚባለው እንዴት እንደሆነ በጥሩ ሁኔታ አስረድቷቸዋልና ይሄ ድፍረትም አይደለም መጥፎነትም አይደለም። ከአላህ መንገድም ከሂባ ጋር የወጣንበት አንድም መንገድ የለም። ላኪን የውስጥ መገናኘት ነበረ፣ ግን የነሲብ ጉዳይ ሆኖ አልተገናኘንም የሚል ሀሳብ ነበረ የሰጣቸው። ልባቸው ያመነበትን መንገድ ነበረ እና መጨረሻም ደግሞ ኸሊልና ማነው ከድርና አብዱልሀይ ኸሊልን የሆነ ጉዳይ ላይ ያናግሩት ፈልገዋል። ያ ጉዳይ ምን ሊሆን ይችላል? በቀጣይ ሳምንት በአላህ ፍቃድ አላህ ካደረሰን የምንመለከተውና የምናየው ይሆናል። እኔ ዶክተር ዜና አብዱልባሲጥ ነኝ። እናንተ ዶክተር ዜና ቲዩብ ቻናል ላይ ነው ያላችሁት። Like፣ subscribe፣ share አድርጉት፣ ለባልደረቦቻችሁ አድርሱልኝ እያልኩኝ እኔ ዶክተር ዜና አብዱልባሲጥ ከወዲሁ ሰናበታችኋለሁ። በቀጣዩ ክፍል አላህ ያገናኘን። ሶላት እያወረዳችሁ በዱዓችሁም እንዳትረሱ መልእክቴን ከዚሁ አስተላልፋለሁ። በግል አንዳንድ ጥያቄ ለምትጠይቋቸው ሰዎች፣ ቶሎ ለማልመልስላችሁ ሰዎች ሁሌ ማዕፉታችሁን እጠይቃለሁ። ያለሁበት አህዋል ትንሽ ከበድ ስለሚል አንዳንድ ነገሮች ላይ ትንሽ መሽጉልነትም ስላለ ነው አውፍ እንድትሉ መልእክቴን ከወዲሁ እያስተላለፍኩ ያው ያየኋቸውን ለመመለስ ጥረት አደርጋለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
كن فيكون كن فيكون كن فيكون كن فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን